بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 7። መርየም ቢንት ዒምራን የነገደ እስራኤሎ ካህን የዒምራንና የሐና ልጅ መርየም ቢንት ዒምራን ትባላለች። ከ2000 ዓመታት ገደማ በፊት በያኔዋ የሮማ ግዛት በፍልስጤም ምድር ተወለደች። ቤተሰቦቿና ዘር ማንዘሮቿ ሁሉ ከመልካም ቤተሰብ የፈለቁና በታወቀው የአይሁድ ስርዓትና በኦሪት ሕግ ይኖሩ የነበሩ ካህናት ናቸው። መላዋን ፍልስጤምና አካባቢዋን ያስተዳድሩ የነበሩት ሮማውያን የጣዖት አምልኮትን የሚከተሉ ሕዝቦች የነበሩ ሲሆኑ ከረጅም ጊዜ ጀምሮ የአላህን ሕግጋት በተወሰነ መልኩም ቢሆን ይከተሉ የነበሩት የአይሁድ ሕዝቦች በአንድ ወቅት ከመላው የሰው ዘር ሁሉ በፈጣሪ ዘንድ የተመረጡ ሕዝቦች ሆነው እንደነበር አላህ በቁርአን ሲገልጽ እንዲህ ይላል። የእስራኤል ልጆች ሆይ፣ ያችን በእናንተ ላይ የለገስኳትን ጸጋዬንና እኔም በዓለማት ላይ ያበለጥኳችሁ አባቶቻችሁን በጊዜያቸው ከነበሩት ዓለማት ያበለጥኳቸው መሆኔን አስታውሱ። ሱረቱል በቀራ አንቀጽ 47። ሆኖም ግን ነገደ እስራኤል የኋላ ኋላ በአመፅና የሰይጣንን መንገድ በመከተል አባዜ ተለክፈው የፈጣሪያቸውን ሞገስ አጡ፣ ተዋረዱም። ነቢያትና ቅዱስ የሆኑ ካህናትን ያለምንም በቂ ምክንያት ያሳድዱና ይገድሉም ነበር። ከዚያም ወደ ባዕድ አምልኮና ሌላም የዘቀጠ ስነ ምግባር ወደ መከተል ተሽቀነጠሩ። አላህ እንዲህ ይላል፣ የእስራኤልን ልጆች የጠበቀ ቃል ኪዳን በእርግጥም ያዝንባቸው፣ ወደ እነርሱም መልእክተኞችን ላክን። ነፍሶቻቸው በማትወደው ነገር መልእክተኛ በመጣቸው ቁጥር ከፊሉን አስተባበሉ፣ ከፊሉንም ይገድላሉ። ሱረቱል ማኢዳ አንቀጽ 70። እንግዲህ መርየም የተወለደችው የአይሁድ ሕዝብ ይህን በመሰለው ምስቅልቅልና የሥነ ምግባር ውጥንቅጥ ውስጥ ገብቶ ይዳክር በነበረበት ወቅት ሲሆን መሲህ ይመጣል ብለው የሚጠብቁበትም ጊዜው ነበር። እናም መርየም እርሷ በማታውቀው ሁኔታ የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ለዚህ የተቀደሰ ተልእኮ በማጨት ለኃላፊነት እያዘጋጃት ነበር። አዎን፣ እስራኤላውያን ሁሉ በቀደምት መጽሐፍቶቻቸው እንደሚመጣ ይጠብቁት የነበረውን ነቢይ ዒሳ ዓለይሂ ሰላም መሲህ እንደምትወልድ አላህ በቁርአን ሲያበስር እንዲህ ይላል። መላእክት ያሉትን አስታውስ፣ መርየም ሆይ፣ አላህ ከእርሱ በሆነው ቃሉ ስሙ አልመሲህ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻውም ዓለም የተከበረ ከባለሟሎችም በሆነ ልጅ ያበስርሻል። ሱረቱ አሊ ኢምራን አንቀጽ 45። መርየም ከጥንት ጀምሮ ሲወርድ ሲዋረድ የመጣውን የአይሁድ ልማድና የኦሪትን ሕግ በጥብቅ ሲከተል ከነበረው የኢምራን ቤተሰብ መገኘቷን ገልጸናል። ይህ ቤተሰብ የተባረከና ምርጥ መሆኑን ገልጸናል። በሌላ አባባል ከነዚህ ከተመረጡ ቤተሰቦች መካከል የኢምራንና የሐና ልጅ መርየም አንዷ ናት። የኢምራን ባለቤት የነበረችው ሐና በጣም በእምነቷ የጸናችና የአላህ ወዳጅ ስትሆን ባረገዘች ጊዜ ወደ አላህ ጸሎት በማድረስ ልጇን ለቤተ መቅደስ አገልግሎት እንደምትለግስ ተሳለች። ልጅ በወለደች ጊዜ ግን እርሷ እንዳሰበችው ወንድ ሳይሆን ሴት ሆና ተገኘች። እናም ሐና በስለቷ ሞልታ ልጇን አስረከበች። ጠቅላላውን ሂደት አላህ በቁርአን እንዲህ በማለት ይገልጸዋል። የዕምራን ባለቤት ሐና ጌታዬ ሆይ፣ እኔ በሆዴ ውስጥ ያለውን ጽንስ ከሥራ ነፃ የተደረገ ሲሆን ላንተ ተሳልኩ፣ ከእኔም ተቀበለኝ፣ አንተ ሰሚው አዋቂው ነህና ባለች ጊዜ አስታውስ። በወለደቻትም ጊዜ ጌታዬ ሆይ፣ እኔ ሴት ሆና ወለድኳት፣ አላህም የወለደችውን አዋቂ ነው፣ ወንድም እንደ ሴት አይደለም። እኔም መርየም ብዬ ስም አወጣሁላት። እኔም እሷንም ዝርያዋንም ከተረገመው ሰይጣን በአንተ ጠብቃቸዋለሁ አለች። ሱረቱ አሊ ኢምራን አንቀጽ 35 እስከ 36። መርየም እጅግ በጣም አላህን የምትፈራ፣ ወደ እርሱም በጧትም ሆነ በማታ የምትቃረብ፣ ስሙንም የምታወድስ፣ ከፍ ከፍ የምታደርግና ብጽዕት ሙስሊም ሴት ነበረች። ከተወለደችበት ጊዜ ጀምሮ እርጉም ከሆነው ሰይጣን የተጠበቀች፣ ስነ ምግባሯ የመጠቀና ከዓለማት ሴቶች ሁሉ ምርጥ መሆኗን ቁርአን እንዲህ ስል እማኝነቱን ይሰጣል። መላእክትም ያሉትን አስታውስ። መርየም ሆይ፣ አላህ በእርግጥ መረጠሽ አነጻሽም፣ በዓለማት ሴቶችም ላይ መረጠሽ። መርየም ሆይ፣ ለጌታሽ ታዘዢ ስገጂም፣ ከአጎንባሾቹም ጋር አጎንብሺ። አልዒምራን ከአንቀጽ 42 እስከ 43። አላህ በተጨማሪም የእርሷን ታዛዥነትና ለእርሱ ሙሉ በሙሉ ያደረች መሆኗን እንዲሁም ንጽህናዋን በሚከተሉት የቁርአን አንቀጾች ይገልጻል። የኢምራን ልጅ መርየምን ያችን ብልቷን የጠበቀችውን ምሳሌ አደረገ። በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትና በመጽሐፍቱ ማረጋገጠች፣ ከታዛዦችም ነበረች። ሱረቱ ተህሪም አንቀጽ 12። መርየም የተለየችና ንጽሕት ሴት ስለነበረች ተአምረኛ የሆነ ልጅ በተአምረኛ መንገድ ትወልድ ዘንድ እነሆ የአላህ ፍርድ ሆነ። ይህ ማለት ግን እርሷ ከሰውነት በላይ ከፍ የምትልና መለኮታዊነት ያላት ናት ማለት አይደለም። የወለደችውም ልጅ ዒሳ ዓለይሂ ሰላም እንዲሁ ሰው የሆነ ነቢይ እንጂ ሌላ አልነበረም። ከሴቶች ሁሉ የተመረጠች እንደመሆኗ ከወንድ ጋር ሳትጋባ ግንኙነትም ሳትፈጽም ልጅ እንደምትወልድ መልአክ ብስራት ነገራት። መርየም በዚያ ጊዜ ገና ድንግል ነበረች። በመሆኑም በዚህ አባባል በጣም ተደንቃ እንዲህ ስትል በሰው ተመስሎ የተጠጋትን መልአክ ጠየቀችው። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል? አለች። ሱረቱ መርየም አንቀጽ 20። መልአኩም እንዲህ በማለት ለጥያቄዋ ምላሽ ሰጣት። አላት፣ ነገሩ እንደዚህ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ተአምር፣ ከእኛም ችሮታ ልናደርገው ይህንን ሰራን፣ የተፈረደም ነገር ነው አለ። ነፋባትም። ሱረቱ መርየም አንቀጽ 21። አላህ አንድ ነገር እንዲገኝ ከሻ እርሱ በፈለገው መንገድና ዘዴ ያንን ነገር እንዲገኝ እንዲፈጸም ያደርገዋል። በሰበብም ይሁን ያለ ሰበብ ይፈጥረዋል። አባታችንን አደምን ዓለይሂ ሰላም ያለ አባትና እናት ከተለያዩ ንጥረ ነገሮች እንደፈጠረ ሁሉ ሐዋንም ያለ እናትና አባት ከአደም የጎን አጥንት ነበር የፈጠራት። አሁን ደግሞ እነሆ ዒሳን ዓለይሂ ሰላም ያለ አባት ከራሱ በሆነ እስትንፋስ ወይም መንፈስ ፈጠራቸው።
ይህን ሁሉ ተአምራዊ ክስተት የተመለከቱ ጥቂት ሰዎች ቀስ በቀስ በፈጠሩት ከትክክለኛውና ነባራዊ ሁኔታ ያፈነገጠ አስተሳሰብ ምክንያት ዒሳ ዓለይሂ ሰላም ከሰለስቱ መለኮት አንዱ ተደርገው ሊወሰዱና በአብዛኛው የክርስትና ሃይማኖት ተከታይ ዘንድ ሊመለኩ ችለዋል። በሌላ በኩልም ደግሞ መርየም ዒሳን ዓለይሂ ሰላም በተአምራዊ ሁኔታ ወልዳ ሕፃኑን ተሸክማ የተመለከቷት አይሁዳውያን እርሱን የአመንዝራ ልጅ እርሷን ደግሞ አመንዝራ አድርገው በመመልከት አዋርደዋታል፣ ተሳልቀውባታልም። በዚህ ጊዜ መርየም ምን ትመልስላቸው? ምንስ ትናገር? በጊዜው ማድረግ የቻለችው ከፍተኛ ትዕግስትን መላበስና ወደ ልጇ መጠቆም ብቻ ነበር። እናም ልጇ ራሱን ወክሎ በተአምራዊ ሁኔታ መናገር ጀመረ። አላህ እንዲህ ይላል፣ በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች። በአንቀልባ ያለ ሕፃን እንዴት እናናግራለን አሉ። ሕፃኑም አለ፣ እኔ አላህ ባሪያ ነኝ፣ መጽሐፍም ተሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል። በሕይወትም እስካለው ሶላትን በመስገድ ዘካንም በመስጠት አዞኛል። እናቴም ታዛዥ አድርጎኛል። ትዕቢተኛ እምቢተኛም አላደረገኝም። ሰላምም በእኔ ላይ ነው። በተወለድኩ ቀን በምሞትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ሱረቱ መርየም ከአንቀጽ 27 እስከ 33። የቀደምት ታላላቅ እንስቶች ታሪክ እዚህ ላይ ተፈጸመ። በመቀጠል የታላላቆቹን ኡመሃቱል ሙእሚኒን የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ታሪክን በተከታታይ ኢንሻአላህ እናቀርብላችኋለን። ይቀጥላል።
بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم።
የተከበራችሁ ውድ እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 7። መርየም ቢንት ዒምራን የነገደ እስራኤሎ ካህን የዒምራንና የሐና ልጅ